ይህ ቪዲዮ ትልቅ መልእክት አለው። እስቲ አንዴ ስሙት።
Sin is now a family issue። ኃጢአት በአሁኑ ዘመን የቤተሰብ ጉዳይ ሆኗል። ጓዳ ነው የምንጨርሰው ከእግዚአብሔር ጋር። ጠላት እዚህ ውስጥ ምን አገባው? እናንተ አሁን እንግዶችና መጻተኞች አይደላችሁም፣ ነገር ግን የእግዚአብሔር ቤተሰቦች ናችሁ። ሰይጣን በኃጢአት እንዲያሸማቀቃችሁ አትፍቀዱለት። በማንነታችሁ እንዲያዋርዳችሁ አትፍቀዱለት። እርሱ የቤተሰብ ጉዳይ ነው በሉት። ከአምላኬ ጋር እጨርሳለሁ፣ ከአባቴ ጋር እጨርሳለሁ። ይሄ የቤተሰብ ጉዳይ ነው። አባታችሁ በዚህ በበደላችሁ ምክንያት ለዲያብሎስ የሚያጋፍጣችሁ ይመስላችኋል? ከአባታችሁ ጋር ጓዳ ጨርሱ። አባት ልጁን ከጠላት ጋር ሆኖ አይወጋውም። ውጣና ተጋፈጥ ሙት አይለውም። ና ግባ ነው የሚለው።
የሰማችሁት እንግዲህ በእግዚአብሔርና በእናንተ መካከል ወይም ሰዎች ኃጢአት ሲሰሩ ቅድሚያ ቶሎ ብለው የሚሸሹት ከእግዚአብሔር ነው። ያንን ደግሞ መጽሐፍ ቅዱሳችን ላይ አስተውላችሁ ካያችሁት even ሔዋን የመጀመሪያውን ስህተት ስትሳሳት እንኳን ከአዳም ጋር ሆነው ከእግዚአብሔር ሊሰወሩ ነው የሞከሩት፣ ከእግዚአብሔር ሊሸሸጉ ነው የሞከሩት። በዚህ season ም ብዙ ክርስቲያኖች ማለት ይቻላል ኃጢአትን ካደረጉ ወይም በኃጢአት ከተሳሳቱ በኋላ ከእግዚአብሔር መሸሽን ይመርጣሉ፣ ወይም ከእግዚአብሔር ዘወር ማለትን ይመርጣሉ። ይሄ መልእክት ደግሞ እያለን ያለው ኃጢአት በሰውና በእግዚአብሔር መካከል family issue ሆኗል፣ ወይም የቤተሰብ ጉዳይ ነው። ምን ለማለት እየፈለገ ነው እዚህ ጋር ይሄንን ሲለን? ኃጢአታችሁ ላይ ጣልቃ የገባ፣ ኃጢአታችሁ ላይ መስዋዕት የሆነ፣ ስለ ኃጢአታችሁ በደል የደቀቀ፣ ስለ መተላለፋችሁ የቆሰለ፣ ፍጹም የሆነ ሙሉ ስራን በመስቀሉ ላይ የሰራ ያስታረቃችሁ ኢየሱስ የሚባል ሊቀ ካህን አላችሁ እያለ ነው። ምን እያላችሁ ነው? ማንኛውም ነገር ሰይጣን በሉ፣ መላእክት በሉ፣ ሰዎች በሉ፣ ማንኛውም ነገር በእናንተና በኃጢአታችሁ መካከል ገብተው እናንተን ሊኮንናችሁ አይችሉም። ኃጢአት ትክክል ነው ወይ? ትክክል አይደለም። ነገር ግን ኃጢአት ስትሰሩ ኃጢአቱ እናንተን እንዲከሳችሁ አትፍቀዱለት፣ ወይም እናንተን ከእግዚአብሔር እንዲያርቃችሁ አትፍቀዱለት። መጽሐፍ ቅዱሳችን ምን ይላል? በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ማን? ኢየሱስ። ስለዚህ ኃጢአት በሰራን ጊዜ ኃጢአታችንን ለራሱ የትኛውም ቦታ ላይ ሁኑ፣ እግዚአብሔር መንፈስ ነው፣ በሁሉ ስፍራ የሚገኝ ነው፣ እናንተን ይሰማል። በክርስቶስ በኩል ኑ እንጂ ባለቀው በመስቀሉ ስራ ተመክታችሁ ወደፊቱ ቅረቡ እንጂ ኃጢአታችሁ ይቅርታ ሊያገኝ 100% እርግጠኛ ነው። ለዚህም መጽሐፍ ቅዱሳችን ምን ይለናል? የታመነና ጻድቅ ነው። ምን ሊያደርገን? ከኃጢአታችን ይቅር ሊለን፣ ከአመፃም ሁሉ ደግሞ ሊያነጻን። ምን? የታመነና ጻድቅ ነው። ማን? ኢየሱስ። ስለዚህ ኃጢአት በሰራችሁ ሰዓት ከእግዚአብሔር ወይም ከእግዚአብሔር ተለይታችሁ ወይም ከእግዚአብሔር ርቃችሁ የምታመጡት ለውጥ የለም። እኔ እኮ ለአንተ አልሆንም አለው ጴጥሮስ። እኔ ኃጢአተኛ ነኝ፣ ከኔ ሂድ አለው። ኃጢአተኝነቱን ሳይሆን ጌታ ኢየሱስ የተመለከተው በጴጥሮስ ውስጥ የሚፈልገው ሰው አጥማጅ እንዲሆን ነበረ። የጠፉትን እንዲመልስ ነበረ፣ እንዲሰብክ ነበር የምስራቹን ወንጌል። አያችሁ፣ እግዚአብሔር ዛሬም ለእናንተ ያለው ሐሳብ ይሄ ነው። የኃጢአት ይቅርታን በኢየሱስ ክርስቶስ ደም ዛሬም መቀበል ትችላላችሁ። የኃጢአት ይቅርታን ዛሬም በኢየሱስ ደም መንጻት ትችላላችሁ። ጌታ ሆይ እርጨኝ በቅዱስ ደም በሉት። ጌታ ሆይ አንጻኝ በቅዱስ ደም፣ ኃጢአቴን መተላለፌን ሁሉ ደምስስልኝ። ልክ እንደዚህ ስትሉት በዛው ቅጽበት ኃጢአታችሁን ይቅር ይላችኋል፣ ከአመፃችሁም ሁሉ ያነጻችኋል። ክብር ለኢየሱስ ይሁን። ፓስተር ዶክተር እያለን ያለው ይሄንን ነው። የ family issue ነው። ኃጢአታችሁና እግዚአብሔር መካከል፣ አባታችሁ ኢየሱስ መካከል ማንንም ጣልቃ አታስገቡ። እናንተና እግዚአብሔር መካከል ስለ ኃጢአታችሁ ፍጹም መስዋዕት ሆኖ የእግዚአብሔር ልጅ ኢየሱስ ክርስቶስ ዕዳችሁን ከፍሎታል። ስለዚህ በሱ ክህነት በሱ ደም እመኑ። ያ ደም ኃጢአታችሁን ይቅር ይላችኋል በወደቃችሁ ሰዓት። ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 2 ላይ ምን ይላል? ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ግን ይላል፣ ማንም ምን ቢያደርግ? ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃ አለን። እርሱም ይልና ምን ይላል? ጻድቅ የሆነው ኢየሱስ ክርስቶስ ነው። ሰይጣን በእናንተና በእግዚአብሔር መካከል ምንም አያገባው። ኢየሱስ ጌታ ነው። በተለይ ስለ ኃጢአት ሊኮንናችሁ አይችልም። ሊፈርድባችሁ አይችልም። ምንም ነገር ሊያደርጋችሁ አይችልም። ብቻ እናንተ ኃጢአትን ባደረጋችሁ ሰዓት ወደፊቱ ዞር ብላችሁ ጌታ ሆይ፣ የዳዊት ልጅ ሆይ፣ ምሕረትን በእኔ ላይ አድርግ፣ በቅዱስ ደምህ እጠበኝ በሉት። ይምራችኋል፣ ይቅር ይላችኋል፣ ይራራላችኋል። ሊምረን ይቅር ሊለን ደግሞም ሊያነጻን የታመነና ጻድቅ ነው። ከኃጢአታችን ሁሉ ይቅር ሊለን የታመነና ጻድቅ ነው። ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። በደላችንን ድጋሚ ላይቆጥረው የታመነና ጻድቅ ነው። ማን? የተሰቀለው ደግሞም ከሙታን የተነሳው ስለኛ ኃጢአት ነውና እሱ የናዝሬቱ ኢየሱስ ይሄን ያደርግላችኋል። So ዛሬም በተለያየ ቦታ ሆናችሁ በኃጢአት የምትጨነቁ ኑ ወደ ኢየሱስ። ሸክማችሁን የከበዳችሁ እናንተ ምናችሁ የከበዳችሁ ሸክማችሁ የከበዳችሁ ወደ እኔ ኑ። ሸክማችሁ የቀለላችሁ አላለም። ጻድቃኖች አላለም። ጥሩ ጥሩ ስራ የምትሰሩ መልካም ሰዎች ብቻ አላለም። እያለ ያለው እናንተ ሸክሜ ከብዶኛል፣ በራሴ ወደ እግዚአብሔር መቅረብ አልችልም፣ በራሴ ይሄንን ነገር ማድረግ አልችልም፣ የክርስቶስን ወይም እግዚአብሔርን ደስ ማሰኘት አልችልም በራሴ የምትሉ እናንተ ሸክም የከበዳችሁ እግዚአብሔርን መከተል እንደ ትልቅ ተራራ መስሎ የሚታያችሁ ኑ። ከዛስ ሸክሜ ቀሊል ነው። አያችሁ፣ ቀንበሬ ልዝብ ነው። ጸጋዬን አበዛላችኋለሁ፣ መንፈሴን እሰጣችኋለሁ፣ ጸጋዬን አበዛላችኋለሁ፣ መንፈሴን እሰጣችኋለሁ ሲትችሉት የምትችሉበት አቅም ኃይል እሆንላችኋለሁ። ለዛ ነው ሐዋርያ ጳውሎስ ምን ይላል? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። So ኃጢአት በሰራ ሰዓት ወደ እግዚአብሔር ሩጥ፣ ወደ ኢየሱስ ሩጥ፣ ወደ እግዚአብሔር ቤተክርስቲያን ሩጥ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። አይኖቻችሁን እግዚአብሔር ያብራላችሁ። የተከፈለው የኢየሱስ ክርስቶስ ደም፣ የፈሰሰው ያ ደም ዛሬም ከኃጢአት ሁሉ ያነጻል። ሰይጣን ምን አገባው? ኢየሱስ ጌታ። ክብር ለኢየሱስ ይሁን። ስለ በደላችሁ ሁሉ ዕዳ ተከፍሏል። ሰይጣን አያገባው። So ሁላችሁም ኢየሱስ አለልኝ እያላችሁ ጻፉ። ክብር ለኢየሱስ ይሁን። ተባረኩልኝ። ይህንን መልእክት share አድርጉ ለብዙ ቅዱሳን። ጸጋና ሰላም ይብዛላችሁ። ሻሎም። አሜን፣ አሜን፣ አሜን።